بسم الله، الحمد لله رب العالمين، الصلاة والسلام على الصادق الوعد الأمين والسراج المنير نبينا محمد وعلى آله وأصحابه من تبعهم بإحسان إلى يوم الدين. السلام عليكم ورحمة الله تعالى وبركاته። ውድ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር የተሰኘው የአረብኛ ፕሮግራማችን ዛሬም ይዘንላችሁ ቀርበናል። ኢንሻአላህ ባለፈውም ያቆምነው ቃላት ምስረታ ላይ ነው። ወደ አረብኛው ተሸጋግረናል። ዛሬም የቀሩትን ቃላቶች በተወሰነ መልኩ ገፋ እናደርጋቸውና ከዛ ወደ ሌሎች ህጎቻችን እንሄዳለን ማለት ነው። ኢንሻአላህ ያው ባለፈው እነዛን አምስቶችን አይተን ነበር። እስኪ ዛሬም ጂም፣ ሓ፣ ኸ፣ ዳል፣ ዛል እነዚህን እንያቸው እስኪ። ግልጽ ነው። ጂም፣ ሓ፣ ኸ፣ ዳል፣ ዛል እነዚህን አድርገን በእነዚህ እስቲ ቃላትን መስረት፣ በእነዚህ ቃላቶችን መስረት። ጠይብ፣ አሁን ከዚህ ውስጥ ስንመጣ ሓና ጂምን አያይዘን እንስራ። ሓ ጂም፣ ይሄ ሓ ነው፣ ይሄ ደግሞ ጂም ነው አይደል? ነጥብ ሲኖርበት እነዚህን ሁለቶችን አያይዘን እንስራ እስቲ። ሓ ሊቀጠልበት ሲል ምን እንደሚመስል እዩት። አያችሁ፣ ራሱ እንደዚህ ያዘጋጃል። ከዛ ቀጥሎ ጂምን፣ ጂም መጨረሻ ላይ ስለሚሆን የምንፈጥረው ቃላት በሐና በጂም ነው። በሐና በጂም መካከል ምን እንፈጥራለን? ሐጀ የሚል እንፍጠር እስቲ። ሐጀ፣ ሐጀ ማለት ሐጅ አደረገ ማለት ነው። ስለዚህ ጂምን እናምጣና እዚህ ጋር ራሱን እናስመስለው። ግልጽ ነው። ምን ሆነ ማለት ነው? ሐጀ፣ ሐ ፈትሐ ይሆናል። ጂም እዚህ ጋር አለ። ምን ይሆናል? ሐጀ ሆነ ማለት ነው። በሐና በጂም። ጠይብ፣ አሁን ደግሞ በኻና በዛል እንፍጠር እስኪ። በዛልና በኻ። እሺ፣ ኻ ይሄ ነው። ከዛ ዛል ያው እዚህ ጽፌዋለሁ ለማሳየት ያክል ነው እዚህ ማመጣው። ኻና ዛል እስኪ አንድ ላይ እናያይዘው። ኻ ራሱን ሲያዘጋጅ እንደ ጂም ነው የሚሆነው። ግልጽ ነው። ይሄ ኻ ነው። ነጥብ እዚህ ላይ ያስፈልገዋል። ኻ ዛል እናምጣው። ዛል ደግሞ እንደዚህ ይሆናል። ከዛ ምን ሆነ? በማናርገው ይሄን እስቲ ቃላት መመስረት የምንፈልገው በኻና በዛል ሆኖ ኹዝ፣ ኹዝ ማለት ያዝ ማለት ነው። ኹዝ፣ ይህንን ኹዝ القلم ሊሆን ይችላል። ኹዝ፣ ኹ ስናደርግ በማ መምጣት አለበት። ኹ ከዛ ዛል ስኩን ነው የምትሆነው ትእዛዝ ስለሚሆን ትእዛዝ ሁል ጊዜ በስኩን ነው መጨረሻው። ኹዝ ኹዝ፣ አያችሁ በኻና በዛል ፈጠርን ማለት ነው። ጠይብ፣ በጂምና በዳል እንፍጠር እስኪ። አሁንም ደግሞ ጂምና ዳልን፣ ጂም እንዲህ አለን፣ ከዛ ዳል እዚህ አለን። በጂምና በዳል ምን እንፍጠር? ጂምና ዳልን አያይዘን ጀድ፣ ጀዳ፣ ጀድ ታውቃላችሁ አይደል? ጀድ፣ ጀድ ማለት አያት ማለት ነው። ጂም እንደዚህ ትሆናለች። ግልጽ ነው። ጂም እንደዚህ ትሆናለች። ከዛ እቺ ጂም ራሷን እንደዚህ አድርጋ ትወጣና ዳሏ እንደዚህ ትቀጠላለች ማለት ነው። ግልጽ ነው። ከዛ ምን ይሆናል? ጀድ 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 ይሆናል ማለት ነው። ጀድ፣ ጂም ፈትሐ ከዛ ደ ይሆናል። ጀደ ነው የሚሆነው፣ ግን ምን ይሆናል ሲቆም? ጀድ ይሆናል። ጀድ። ጠይብ፣ ስለዚህ ምን እናረጋታለን? እችን ጀድ ስኩን እናረጋታለን እኛ ጀድ። ግልጽ ነው። ጀድ ይሆናል። ከዛ ቀጥለን ደግሞ እስኪ አሁንም በሐና በዳል፣ በሐና በዳል እንፍጠር። ሐ ይሄ ነው። ዳል ያው ታውቁታላችሁ፣ ዳል ነው። ከዛ እዚህ ጋር አያይዘን ስንፈጥረው ሐድ የሚል፣ ሐድ፣ ሐድ ማለት ገደብ ማለት ነው። ከፈለግን ሁለቱንም ነጥብ ነጥብ ሰጠናቸው ወይም አንዱን ነጥብ ሰጠነው አንዱን ትተነው እንሰራለን። እስኪ አሁን መጀመሪያ በዚህ እንስራ። ሐድ፣ ሐ እንደዚህ ትሆናለች። ሐ ከዛ ዳል ትመጣና ጨመርበታለች ማለት ነው። ሐድ፣ ሐድ ምንድነው? ሐድ ማለት ገደብ፣ ቅጣትም ሐድ ይባላል። ቅጣትም ሐድ ይባላል። Limited የሆነ ነገር ማለት ነው። ሐድ። ጠይብ፣ ይሄንን እስኪ እዚሁ ጋር ሐን ኸ እናርገው፣ ከዛ ዳልን ዳልን ተወውና እንስራ እስኪ ተመሳሳይ ማለት ነው። እስኪ ኸ ከዛ ዳልን ራሱን እናምጣው። አሁን ምን እንፈጥራለን? ኸድ። ኸድ ታውቃላችሁ? ጉንጭ ኸድ ይባላል። ኸድ ኸድ። በዚሁ ቃላቶችን እየተማርን እንደዚሁ ደግሞ እንትኖችን እንስራቸው ማለት ነው። ስለዚህ ይሄ ኻ እንደዚህ ይመጣል። ከዛ ዳል እዚሁ ላይ ይቀጠልበትና ምን ይሆናል ማለት ነው? ኸድ። ኸድ ማለት ጉንጭ ነው የሚሆነው። ጀድ፣ ሐድ፣ ኸድ ብለን አመጣን። ስለዚህ ጀደደና ሐደደን መጠቀም እንችላለን። ጀደደ፣ ሐደደ በጂም ከዛ እዚህም ጋር ዳል አለን፣ እዚህም ዳል አለን። እስኪ እዚህ እናምጣውና እንስራው አያይዘ ነው። ጀደደ ጀደደ ማለት ጀደደ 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 ማለት አደሰ ማለት ነው። ጀደደ። ጠይብ ሐደደ ብናደርግ ደግሞ ገደብ አበጀ ማለት ነው። የቅድሙ ሐድ ገደብ ነበር። ሐደደ እሱ ገደብ አበጀ ማለት ነው። ሐደደ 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 እናደርገዋለን ማለት ነው። ጠይብ በጂም በሓ በኸ በዳል በዛል ይህን ያክል ከሰራን ይበቃናል። እስኪ ደግሞ ሌላ ቀጥልን ደግሞ በነ ዳል ዛል ራ ዘይን ሲን ሺን አድርገን ደግሞ እንስራ። ጠይብ እስኪ በሲን በዳል ሀ ጂም ዳል ዛል አይተናል። ራ ዘይን ራ ይሄ ነው። ከዛ ዘይን እናድርግ። ከዛ ቀጥለን ሲን ነው። ከዛ ሺን ነው። ሺን ግልጽ ነው። ራ ዘይን ሲን ሺን። እስኪ በእነዚህ ደግሞ እንሞክር ቃላቶችን እየመሰረትን ማለት ነው። በጣም በቀላሉ ረሸ ምን እንስራ? በራና በሺን በራና በሺን። ስለዚህ ምንድን ነው የሚሆነው? ራሱ ነው። ለምን ራ የማይቀጠልበት ነው፣ ለብቻው ክፍት ይሆናል። የማይቀጠልባቸውን ከዚህ በፊት አይተናል። ስለዚህ ረሸ ብለን ብንጽፍ ራሱ ነው የሚሆነው። ረሸ ረሸ ግልጽ ነው። ረሸ። ጠይብ ሸዘ ብንልስ እዚህ ጋር ነጥብ ሰጠ ነው። ከፈለግን ሸርም ማለት እንችላለን። ሸር አቀያይረ ነው ማለት ነው። በሺን እና በራ ሸር ሸር ታውቃላችሁ መቼም አይደል? ሸር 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 ማለት የኸይር ተቃራኒ ነው። ሸር ሸር ሸርም በረካውን ኸይርም በረካውን በተዘራህበት ትበቅላለህ አሁን አሉ አባቶቻችን። ሁለቱም ያው እንዳሻው ነው። ሸር ይላል፣ ረሸ ሸር ይላል። ከዛ ቀጥለን እስኪ ሌላ እንጨምርበት። ረሸ ብለናል፣ ሸር ብለናል። አፏን እዚህኛው ጋር ዘይን አለ አይደለ? ሸዘ ለምን አናደርገውም? ሺን አለን፣ ሺን አለን፣ ከዛ ዘይን አለን። ሸዘ ሸዘ ለመጻፍ ይሄ ረሸ ራ ፈትሐ ሸ ይደረጋል አይደል? ረሸ ሸዘ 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 ታውቃላችሁ? ሸዘ ማለት ለብቻው ሆነ ማለት ነው። መን ሸዘ ሸዘ ፊናር እንደተባለው ሸዘ ለብቻው ሆነ። ለብቻ መሆን አይወደድም እንደ ኢስላም ሁሉም ነገር በጋራ ነው። አላህ ራሱ ያ አዩሃል ሙእሚን አላለም ቁርአን ውስጥ ያ አዩሃ الذين آمنوا ነው የሚለው። አንተ ሙእሚን ሆይ አላለም፣ እናንተ ሙእሚኖች ነው ያለው። ሸዘ ማለት ለብቻ መሆን ነው። ሸዝ ማለት ደግሞ ያው ለብቻ የሆነ ተኩላም ፍየልን የሚፈልጋት ለብቻዋ ስትነጠል ነው። አላህ ከመነጠል ይጠብቀን። ሸዘ ጠይብ። ከዛ ቀጥለን ምን እንጨምር? ሸዘ ረሸ ብለናል፣ ሸር ብለናል። ሸዘ ሌላ አንድ እንጨምር እስኪ እንደዚሁ አያይዘን። ጠይብ ሸዘ ላይ ሸዘ ሸዳ ያስፈልገዋል ስለሚጠብቅ ሸዘ ይሆናል። እስቲ በሲንና በራስ እንዴ ሲን እኮ አልተጠቀምንም። ሲንና ራ፣ በሲንና በራ እስቲ አንድ ላይ አያይዘን ሰረ ሰረ ታውቃላችሁ? ሰረ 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 ማለት አስደሰተ ማለት ነው። ስሩር ማለት ደስታ እንደማለት ሲሆን ሰረ ሲሆን አስደሰተ ይሆናል። ሰረ ሰረ ይሆናል። አፍታ ቆይተን ተመልሰን እንመጣለን። ሳትርቁ ባላችሁበት ጠብቁን። ተመልሰን መጠናል ወደ ትምህርታችን ከአረብኛ ጋር። ጠይብ አሁን ሸዝና ሸዘና ሰረ አይተናል። ሸርንም አይተናል። አላህ ይጠብቀን። ኸይርም ብናይ ነው የሚሻለን። ያው ከቃላቶቻችን ጋር ስላልተያያዘ ነው። እንደው ሸር ሲባል ስሙ ራሱ ያስፈራል። እንደው አንድ ሰው ሸረኛ ነው ከተባለ ትንሽ ከበድ ይባላልና ይላልና አንዳንድ ጊዜ ሰዎች ምን ያቀርባሉ? ሸር ስል አንድ ነገር ትዝ አለኝና አንዳንድ ጊዜ የሚያመጡት ነገር ትንሽ ከበድ ይላልና አንድ ጊዜ ይባላል አንዷ አባቷ ትልቅ ሼክ ናቸውና ሱብሂ አትሰግድም ልጅቷ። ሱብሂ አልሰግድ ብላ በጣም አስቸገሯትና አስቸገረቻቸውና በጣም ተናደው አንድ ቀን ሰግደው መጡና ተነሽ አንቺ አሉና የለበሰችውን ልብስ ገፈፏትና ተነሽ ሱብሂን ስገጂ አሏት። ያው ሱብሂ ነው እሷ ማሰግደው፣ ብዙዎቻችን ግን ብዙ ማንሰግደው አለን። ጠይብ እና በኋላ ላይ በጣም ተናደዱና ሲገፏት አቦ እንደው አለችና ግፍፍ ሲያረጓት ልብሱን ምንጥቅ አደረገችና በሱቢ ውሃ አልመነመንም ለጀነት ያለው ላዛብ አይሆንም አለቻቸውና መልሳ ለብሳ ተጠቅላ ተኛችና አንዳንድ ጊዜ እኛ ስናየው አቦ አላህ ያለው ነው የሚሆነው ምናምን አንተ ስላልክ አይደለም ስለቀራ አይደለም ይላል አንዳንድ ሰው ማለት ነው። ያኔ እኛ ብንሆን እንመለሳለን አይደል? ያመጣችው ደሊል የሆነ በቀጠር ጋር የሚያያዝ ነገር ስለሆነ ማለት ነው። በሱቢ ውሃ አልመነመንም ለጀነት ያለው ላዛብ አይሆንም አለቻቸው። በጣም ተናደዱና እሳቸው በሱቢ ውሃ አለመመንመንሽ ምልክትሽ ነው ላዛብ መሆንሽ አሉና አሁንም መልሰው ገፈፏት ይላሉ። ስለዚህ አንዳንድ ጊዜ ያው ሸር በሚለው ነው ትዝ ያለኝ። አንዳንድ ሰው ሸር ነገር ነው የሚመጣለት። ተፈኩር ኸይር ነገር ነው። ተፈኩር ላይ ሸር ነገር ማሰብ አደጋ ነው። አንድ ጊዜ ይባላል ተፈኩር ኸይር ነገር ነው ይወደዳል። እና ተፈኩር ግን አቅላችን በሚፈቅደው ልክ ነው ተፈኩር ማድረግ ያለብን። ብዙ ጊዜ ኢባዳ ከመስራት የትንሽ ሰዓት ተፈኩር ይበልጣል ይላል አንድ ሐዲስ ላይ። እንደው አንዱም ባንዱ እያደረገ ወሰደኝና እችንም ልጨምርላችሁ። ተፈኩር ላይ አንዱ የኔ ቢጤ እንደው በቃ ተፈኩር እያደረገ እንዲህ አላህ ስራ ጉድ ነው ሱብሃንአላህ እያለ በቃ ጋራ ተራራውን እየወረደ እየሄደ እያለ ዱባ ያያል። ዱባ ታውቃላችሁ? ዱባ እናንተ ወፍራም ሰው ብቻ ነው መሰለኝ ዱባ ሲባል የምታውቁት። እና ዱባ ትልቅ ነው በጣም ሀብሀብ ነው የሚያክለው። ዱባውን እንደዚህ ያየውና ዱባው ደግሞ ግንዱ መሬት ላይ ነው የሚተኛውና ቀጭን ነው፣ የሆነ የሶኬት ይመስላል፣ የሆነ የሶኬት ገመድ ምናምን ነገር የመብራት ገመድ ማለት ነው። አየውና ሱብሃንአላህ አለ። እንደው በቃ እቺ የምታክል ገመድ ይህን የሚያክል ፍሬ ብሎ ዞር ሲል ደግሞ ሾላ አየ። ሾላ ታውቃላችሁ? ሾላ ማለት ትልቅ ዛፍ ነው። የሚወርደው ነገር ደግሞ የሚይዘው ፍሬ ደግሞ ትንሽ ነው በጣም ግንዱ ትልቅ ነው፣ እሱ የሚይዘው ፍሬ ትንሽ ነው። ከዛ እንደው አላህ አለ በቃ አላህ እንደው ሁሉንም ነገር አስተካክሎ ነበር የሰራው፣ እዚህ ጋር ግን ተሳሳተ አለ። ያው እንግዲህ እሱ አካል ሲሳሳት እኛ ብዙ ጊዜ እኛ ስንሳሳት ሌላው አካል እንደተሳሳተ አድርገን ነው የምናስበውና ይሄ ተፈኩር ትልቅ ስህተት የተፈጠረበት ነበርና ሰውየው እንደዚህ እያለ ይሄን ዱባ እያየ እቺ የምታክል ገመድ ይሄን የሚያክል ፍሬ ጉድ ነው እያለ ከዛ ደግሞ እንደዚህ አድርጎ ሲያየው ይሄን የሚያክል ዛፍ እቺ የምታክል ፍሬ የሚያክል ግንድ እያለ ተፈኩር ሲያደርግ እዛው ግንዱን ተደግፎ እንቅልፍ ቢጤ ሸለብ ያደርገዋል። ከዛ ከላይ ሾላዋ ጠብ አለችና አፍንጫውን አለችው ይላሉ። ሾላዋ ከእንትኑ ላይ ሱብሃንአላህ አለ። በቃ ተነሳና እኔ ነኝ የተሳሳትኩት አለ። እንደው ይሄን ያክል ፍሬ እዚህ ላይ ሆኖ በነበረ ኖሮ ወሚነ ሿሊኪን ሆኜ ነበር እስካሁን በህይወት አልገኝም ነበር አለ ይላሉ። ያኒ ምንድነው እሱ አንዳንድ ጊዜ እኛ ስናየው ተፈኩራችን በተሳሳተ መልኩ ተፈኩር የሚያደርጋለ። ያችም ልጅ የቀደሩን ተፈኩር በተሳሳተ መልኩ መለሰች። ያው ሸኽ ናቸውና አልተቻሉም። በሱቢ ውሃ ለመመንመንሽ አላት። እናንተም ያኒ እዚህ ዒልም ላይ ሶብር አለማድረጋችሁ አለመሶበራችሁ አደጋ ሊሆን እንደሚችል ነው እንትን የሚለው ያኒ ጠንከር ባሉ። አሁን ጠንከር ባለው ትምህርት እንቀጥላለን። አንድ ትንሽ የሚስጥሮችን ላሳያችሁ። ጠይብ አሁን አንድ ለየት ያለ ሚስጥር ላሳያችሁ። ምን መሰላችሁ? ሚስጥር ስላችሁ አረበኛ ላይ የመቀጣጠል ነገር አለ አይደለ? እስኪ ለምሳሌ ይሄ ላም ነው አይደለ? ላም ታውቃላችሁ? ላም ስላችሁ እንግዲህ ከዚህ በፊት አውርተናል። በላም የተነሳ ላም ይሄ ላም ነው። ይሄኛውም ላም ነው አይደለ? ሁለቱም ላሞች ናቸው። ኧረ ላሞች። طيب ላም ላም ነው አይደለ? እነዚህን ላሞች እንዴት እንደምናገናኛቸው እንመልከት። ይሄ ደግሞ አሊፈል ወስል ይባላል። አሊፍ የመጀመሪያው ላይ ስንቀራ የነበረው ይሄ አሊፍና ይሄ አሊፍ እንደሚለያይ አሳይቻችኋለሁ። ይሄ ፈትሐን መሸከም ይችላል፣ ዶማንም መሸከም ይችላል። እንደዚህ ተገልብጦ ደግሞ ከስራንም መሸከም ይችላል። ይሄ ግን ብዙ ጊዜ ፈትሐዎችንና ዶማዎችን የመሸከም አቅም የለውም። አይደለም ሌላ መሀል ላይ ሲሆን ስሙ ራሱ አይጠራም፣ አይታወቅም ከነመኖሩም እንደ ዝም ብሎ ይቀመጣል እንጂ ከነመኖሩም አይታወቅም። አንዳንድ ሰው መኖሩም መቅረቱም የማይታወቅ አለ። ያኒ አላህ ጋር ከታወቅ ምን ይሰራልሃል ባትታወቅ ሰው ዘንዳ። ኢማም ሻፊዒ እኔ እንደው አሊፈል ወስል ሆኜ በቀረሁ ኖሮ ይላሉ። አሊፈል ወስል ማለት መሀል ላይ ስትሆን እቺ አሊፈል ወስል ትባላለች። መሀል ላይ ስትሆን አትታወቅም፣ አትጠራም፣ አትነበብም። ዳር ሲሆን ነው። ዳር ስትሆን እንደዚህ አይነት መልኩ ይቀመጥባትና አ የሚል ድምጽ እንድትወጣ ትደረጋለች። አ طيب። ሌላው ደግሞ ሃን አሳይቻችኋለሁ ከዚህ በፊት። ሃ ልብ ትሉ ከሆነ ታን ሳሳያችሁ ይሄ ታ፣ ይሄ ታ፣ ይሄ ታ አንድ አይነት እንደሆኑ አሳይቻለሁ አይደለ? እንደገና ሃንም ደግሞ ይሄ ሃና እንዲሁ ደግሞ ይሄ ሃ፣ ይሄ ሃ አንድ አይነት እንደሆኑ አሳይቻለሁ ከዚህ በፊት። ዛሬ ለመድገም ያክል ነው። طيب ስለዚህ እስኪ እዚህም ጋር አንድ ሃ እንጨምር። ይሄ ሃ ነው፣ ግልጽ ነው። ሃ እነዚህን ፊደላቶች እንዴት እንደምናገናኛቸው ብቻ እዩ ሚስጥሮችን። طيب ላምን እናገናኘው። ይሄን ላም ሁለቱን ላሞች አንድ ላይ እናምጣቸው ሲያያዙ እንዴት እንደሚሆን። ላም እዩት። ይሄ ላም ነበር አይደለ? ወጣ ላሙ ተመልሶ ወረደና እንደዚህ ሆነ። አያችሁት? አንዱ ላም ነው። ይሄ አንድ ላም ነው። ይሄኛው ደግሞ ሁለተኛው ላም ነው። ግልጽ ነው። አንደኛው ላም እንደዚህ ወጣ፣ ይሄኛው ላም ተጨመረበት። ምን ፈጠረ? አሁን ምን ሆነ? ሁለት ላሞች ሆኑ ማለት ነው። طيب ከዛ ይሄን ሃ እንጨምረው፣ ይሄን ሃ እንጨምረው፣ ይሄን ሃ ማለት ነው። ግልጽ ነው። ይሄን ሃ ጨመር ነው። ከዛ እችንም አሊፍ እናምጣት። መቼም እችንም ማያቅ የለም። ይሄ ለፍዘል ጀላላ ይባላል። ለፍዘል ጀላላ የጌታችን ስም ነው። ተመልከቱት። ከዛ አሁን ምን ሆነ? ይሄም ላም ነው፣ ይሄም ላም ነው፣ ይሄ ሃ ነው። ይሄኛው የሃ ነው እንደዚህ የወጣው ላሙ። ይሄኛው አንደኛው ላም በዚህ መጣ፣ ሁለተኛ ላም እዚህ ተጨመረ፣ እዚህ ድረስ መጣ። ግልጽ ነው። ከዛ ይሄኛው ደግሞ ወደዚህ የወጣበት የማን ነው? የሃ ነው። አያችሁ እንዴት እንደሚፈጠር እዩት። ከዛ ይሄ እዚህ ላይ ሸዳ ሰጠነው። ከዛ ፈትሐ አደረግነው። ይሄ አ ተብሎ ይነበባል መጀመሪያ ላይ ሲሆን አሊፉ። ከዛ ይሄ አላህ አላህ አላሁ ቢሆን ራሱ ይሄ በማ ቢሆን ሲቆም አንድ ነገር የአረብኛ ቃላት ተጠርቶ ሲቆም አላህ በሱኩን ነው የሚቆመው። በሱኩን ታውቃላችሁ። ለምሳሌ የኔ ስም ኢብራሂም ነው። ኢ ብ ራ ሂ ም አይደለ? ኢብራሂም ኢብራሂሙ ነበረ። አያችሁት? ትክክለኛ ስሜ ሲጻፍ ኢብራሂሙ ነው የሚሆነው። ግን ምን ሆን ስንቆም ኢብራሂም ብለን ነው የምንቆመው። አወል ቢኖር ለምሳሌ አወል አ ወ ል አያችሁት? አወሉ ነበር የሚሆነው። አወሉ ግን ምን ሆነ ስንቆም አወል ለምንለው ሲቆም ማለት ኢብራሂሙ ነበረ፣ ሲቆም ኢብራሂም ሆነ። አላሁ አላሁ ረቡና ነበረ፣ አላህ ብለን እንቆማለን ማለት ነው። ስንቆም በስኩን ይቆማል። ስለዚህ ምን እናደርገዋለን? ይሄንን በስኩን እናደርገዋለን ማለት በዶማ እንኳ በፈትሐም ይሁን በከስራም ብናገኘው ስንቆም በምን እንደምንቆመው አላህ ህ በሚለው በስኩን ነው የምንቆመው። ስለዚህ ሲቆም በምንድን ነው? በስኩን ነው የሚቆመው ማለት ነው። ልክ ኢብራሂሙ ያልነው የነበረውን ኢብራሂም ሆነ። ብናልፍስ ወደ ሌላ ቃላት አያይዘን ብናነብ ኖሮ ኢብራሂሙ የሚለውን በዶማው ቀርተን ነው። አላሁ የሚለውንም ሌላ ቃላት አላሁ ረቡና የሚለውን ማንበብ ብንፈልግ አላሁ ብለን ካልቆምን አላሁ ረቡና ነው የምንለው። ከቆምን ግን አላህ ይሆናል ማለት ነው። ልክ አላህ በሱረቱል በቀራ ውስጥ وإذ يرفع إبراهيم القواعد من البيت ይላል። አይ وإسماعيل ነው የሚለው ስንቀጥል ማለት ነው። وإذ يرفع إبراهيم القواعد እንደምን ኢብራሂሙ እንዳልነው በማውን በምን እናቆመዋለን? እዚህኛው ጋር ስንቆም ግን وإذ يرفع إبراهيم ነበር የምንለው።
ገብታችኋል? ብንቆም ኖሮ ማለት ነው። አሁን ግን ስለቀጠልን ምን ይሆናል? ስለቆምን አላህ ይሆናል። ሌላ ደግሞ ላሳያችሁ። ሌላ ለምሳሌ አሁንም ላም አለኝ፣ ላም አለኝ በሰማይ ወተቷንም አላይ ይባላል አይደለ? አሁንም ላም አለኝ፣ ሀ አለ። ያው እነዚህ ላሞች እንዴት እንደሚገናኙ ላሳያችሁ ነው። አሁንም እነዚህ ላሞች እንዴት እንደሚገናኙ እኔ ጠይብ፣ እነዚህ ላሞች እንዴት እንደሚገናኙ እዩልኝ። ጠይብ፣ ላም እንደዚህ ነበረ፣ ወጣ፣ ከዛ ተመለስን፣ እንደዚህ ያደረግ ነው። ግልጽ ነው። ይሄኛው ላም የራሱ ላም ነው። የሁለተኛው ላም ተደገመ። ይሄኛው ደግሞ የዚህ የሃ ማለት ነው። ሃ ነው። ወጣ አድርገን እንደዚህ እናደርገዋለን። አሁን ምን ይሆናል? አሁን ፈትሐ ከስራ ልሰጠው ነው። ተመልከቱ። ይሄን ላም አንድ ከስራ ሰጠሁት ለዚህኛው ላም፣ ለዚህኛው ደግሞ ፈትሐ ሰጠሁት። ምን ሆነ ማለት ነው? ይሄ ሊ ሆነ፣ ይሄ ላ ሆነ፣ ይሄኛው ደግሞ ሂ ቢሆን ምን ይሆናል? ሊላሂ፣ ሊላህ ነው የምትሉት ሲቆሙ። ሊላሂ የነበረው ሲቆም ሊላህ፣ ሊላሂ አልአምሩ እንደሚባለው ሊላሂ የነበረው ሊላህ ሲቆም በስኩን ይቆማል። ራሱ ከስራ ቢሆንም እንኳ ማለት ምንም እንኳ ከስራ ቢሆንም ሲቆም ግን ሊላህ ይሆናል ማለት ነው። ስለዚህ ይሄ ሊ ሊላህ፣ ይሄኛውስ ለምንድን ነው ያልተሰጠው? ይችኛዋ ላም እኮ ምንም አልተሰጣትም ካላችሁ ሸዳ ብዙ ጊዜ ምንድነው ብያችኋለሁ? ስኩን ሲደመር ፈትሐ ነው አይደለ? ሁለቱ አንድ ላይ ሲመጡ ምን ይመጣል? ሸዳ ይሰጣል። ስለዚህ አልላህ ከምንለው አንድ ላይ አደረግና በሸዳ አላህ ሆነ ማለት ነው። አላህ ሆነ ማለት ነው። ግልጽ ነው። ስለዚህ ሊላህ አላህ እንዴት እንደሚቀጣጠሉ አሳይቻችኋለሁ። በአረበኛ ላይ ሌሎቹ የማይቀጠልባቸው ፊደላቶችን አይተናል። ለዚህ ነበረ የሚቀጠልባቸውና የማይቀጠልባቸውን አደራችሁን ያዙልኝ ስላችሁ የነበረው። ስለዚህ አሁን ለምሳሌ ይላችሁ አወል ብዬ ስጽፍ አ አይቀጠልበትም፣ ዋውም አይቀጠልበትም፣ ላም ቢቀጠልበትም መጨረሻ ላይ ስለመጣ እንደዚህ ተቀመጠ፣ አወል ሆነ። ግልጽ ነው። ጠይብ። ስለዚህ እነዚህ ነገሮች አንዳንድ ጊዜ ከበድ የሚሉ ይመስላሉ ሁኔታዎችን ስታያቸው፣ ግን ምን ይፈልጋል እናንተ ያው አትክልት ከተተከለ በኋላ መኮትኮት፣ ውሃ ማጠጣት ይፈልጋል። ዝም ብለህ ከተውከው ትርጉም የለውም። እየደጋገማችሁ ወረቀት ጋር እያያዛችሁ መሞከር መቻል አለባችሁ። እንደዛ ሲሆን ውጤታማ የሚሆን። እንደ ሰውየው ቢጤ እንዳትሆኑ። ያ ሰውየው ይባላል ዝም ብሎ በዶማ መጥረቢያ ዛፍ እየቆረጠ ሲመታው ድው እያለ እየነጠረ ወደሱ ይመለሳል። ድው ከዛ አንድ ብልህ ሰውዬ በጎኑ ሲያልፍ ወንድሜ ለምን እንደዚህ ትደክማለህ? መጥረቢያውን ለምን አትስለውምና መጣ አትቆርጠውም ሲለው ጊዜ የለኝም ባክህ አለ ይላሉኝ። ጊዜ የለኝም ማዕናው ያኒ ዝም ብለህ ከምትደክም ትንሽዬ ጊዜህን ሰጠህ ከመሰረቱ ብትይዝና መጥረቢያን ስለ ብትቆርጠው ባንዴ ትቆርጠዋለህ። ስለዚህ መሰረቱን ሰጣችሁ በደንብ እየሶበራችሁ ስትሄዱ ኢንሻአላህ በደንብ ነው የሚገባችሁ፣ እየተገለጻላችሁ ይመጣል። አረበኛው ላይ ሰፋ እያለ ስንመጣ ከአረበኛ ጋር ቤተሰብ እየሆናችሁ ስትመጡ ነገሩ ሁሉ እየቀለለ ይመጣል። የሚከብድ አለ ብዬ አላስብም። እነዚህን ደጋግማችሁ እያቸው። አላህ በሰማነው የምንሰራ ሰዎች አላህ ያደርገን፣ አላህ ያበርታን፣ እናንተንም አላህ ያጠንክራችሁ። ሰበቡን ፈጽመን ከአላህ የምንጠብቅ ሰዎች አላህ ያደርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።